እንዴት አባቴ ነው ማምረው በመድኃኒዓለም! እኔ እግዚአብሔርን ለራሴ ግርም የሚለኝ ውበት እኮ ነው ያለኝ። እግዚአብሔር ፈገግ ስል ተውት እግዚአብሔር።
ለዚህ ልጅ ደግሞ የተሰጠውን comment እናነባለን። ሰካራም የረገጠው አይላንድ ነው የምትመስለው።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል።
እንጀራ እኮ ምን ላይ እንደሚጥል አይታወቅም።
ማህበራዊ ጉዳዮች ላይ ትችቶችን በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው በፖሊስ ቁጥጥር ስር መዋሉ ተሰማ።
ሟ በሉኝ እስኪ፣ ሟ ልበላችሁ፣ በሉኝ እስቲ ሟ። Normal እኮ ነው። ሁላችሁም comment ላይ የገባችሁ ሟ በሉኝ።
አንልም። ወንዶች ማናችሁም comment ላይ የሚሆን ስታገኟትም እንዳትሏት እሺ። ባይሆን የወንዶች ብብት ለሴቶች መድኃኒት ሆኗል ተብሏል። እሱን ከፈለግሽ እንቸገራለን። ግን ቪዲዮን ላሳያችሁ፣ ሳይንስ ያረጋገጠው ነው።
በዚህ ሰዓት አንድ አስገራሚ የተባለ ጥናት ቀርቧል። ሴቶች የወንዶችን የብብታቸውን ላብ ከንፈራቸው ላይ ቢቀቡ ይነቃቃሉ የሚል ጥናትም ይፋ መሆኑን ተመልክቻለሁ። ይህንን አስገራሚ መረጃ ልንገራችሁ። እናንተ ሁላችሁም ይህንን መረጃ share አድርጉት። በፊላዴልፊያ የሚገኘው ሞኔል ኬሚካላዊ ሳይንስ ሴንተር ያሉ ሳይንቲስቶች ከ2 አስርተ ዓመታት በፊት የሰሩት ጥናት እንደሚያሳየው ከሆነም የወንድን ላብ ሴቶች ከንፈራቸው ላይ ቢቀቡት በሴቶች የስነ ልቦናና የፊዚዮሎጂ ላይ በጎ የተባለ ተጽዕኖ እንዳለው ደርሰንበታል ብለዋል። የወንዶች የብብት ላብ የሴቶችን ስሜት ያበራል፣ ውጥረትን ይቀንሳል፣ መዝናናትን ይጨምራል፣ የወር አበባ ዑደትን ርዝማኔና ጊዜ ላይ ተጽዕኖ የሚያሳድር የ luteinizing hormone መለቀቅ ላይ ቀጥተኛ ተጽዕኖ ያሳድራል ማለቱን ጥናቱ ዘግቧል። ይህንን መረጃ በድጋሚ share ያደረገው ፋስት መረጃ ነው።
ሰላም guys፣ እንዴት ናችሁ? ኢሱ ተመልሷል። ዛሬም እንደተለመደው እናንተን ያዝናናሉ፣ ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እንደተለመደው ይህን ቪዲዮ like አድርገን እንጀምራለን። ወደ ቪዲዮ።
Guys፣ ሁላችሁን እንዴት ናችሁ? አካውንቴ ተመቶብኛል። ስለዚህ ሁላችሁም copy link, copy link, copy link አምስት ጊዜ copy link, copy link አድርጉ ቶሎ ቶሎ።
ማማም account ተመቶብኛል እያሉ ነው። የትኛው account እንደሆነ እኔ እንጃ። የእኔ ግን ሁለቱም account ነው የተመታው፣ የባንክም የዩቲዩብም account ተመቷል። ስለዚህ ባካችሁ like እያረጋችሁ፣ subscribe ደግሞ ያላረጋችሁ subscribe እያረጋችሁ አበረታቱን። ወደ ቀጣይ ቪዲዮ እንሂድ።
ለብሷት ልብስ ውድ ነች። ያቺ two piece ምናምን bikini ምናምን expensive ነው።
በጣም $2500 ይሸጣሉ። Full stoned ይባላሉ። Full stoned ማለት በነዛ ድንጋዮች ሙሉ custom ነው የሚሰራው። ተዘክተሽ ምን ነገር ነው? አዎ፣ በድንጋዮች 2500 ድረስ እንትን ይላል። አዎ፣ እና ያ እኔ ለብሼ የምወጣቸው እዛ ላይ minimum they like $1200.
ከዛ እስከ ቤት ምናምን ታስቀምጫለሽ ወይ ትንሽ ታደርጊዋለሽ? Like, you paid for it. I don't know.
ውድድር አቤት፣ it's so funny። አይ በቃ stage ላይ ነው የምትለብሺው። ደግሞ ምን ነገር አለ፣ አሁን የተወዳደርሽበትን እዚህ ላይ የለበስሽውን ደግሞ እንደገና መልበስ እኔ አልወድም።
ተበልቷል ተበልቷል በቃ።
I think አንዱን ሁለት የለበስኩበት ጊዜ አለ ብዙ ገንዘብ ስለወጣበት። ግን ከዛ በኋላ ግን አትለብሺውም።
Expensive ልብሶች።
ስለዚህ አሁንም አሁን እንትን ላይ ማድሪድ ላይ የለበስኩት $2100.
ስንት ብር? ቤትሽ የት ነው address ኡ?
Tuition እኮ ነው ይሄ እኮ፣ የዓመት tuition ነው።
Yeah, body building ከባድ እንትን ነው።
እቺ ሴትዮ እንግዲህ body builder ነች። ለምታደርገው ፓንትና ጡት ማስያዣ $2500 ነው የሚሸጠው። ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው።
744 ጦርጳ military ናዲ place ይላል። ዝም ብዬ ማለት ነው። ትራምፕ ሊያባራቸው ነው ምናምን እያሉ ነው። አንድ ሚሳኤል ባጎርሰው ደስ ይለኛል። Comment ላይ ንገሩኝ፣ ይጉረስ አይጉረስ የሚለውን። ግብጽ ላይ አንድ ቦረውር ሙዴ ነው፣ ደብሮኛል። በቃ አያልቅም። ዝም ብሎ ይሄንን ወፍ የመሰለ ነገር ይዤ ማለት ነው። ዝንብ በሉት ግን አየር ላይ ሚሳኤል ያጎርሳል። ጠዋት ላይ እያልክ እያዛጋ ወደ ላይ ስታይ ማለት ነው ሚሳኤል ለቅባለው። Anyway ጦርጳ military ተጠናክረን አንዳንድ ዝንብ ይዘን እየመጣንላችሁ ነው። Comment ላይ ንገሩኝ። ዋትሳፕም እዚህ ላይ አለኝ፣ ኢንስታግራም አለኝ። ዝም ብለህ መብረር ነው እንግዲህ። ዱብ ዱብ ሚሳኤል የሚለውን ነገር ሚሳኤል ሳትቀር comment እንድታደርግ ፈልጋለሁ። እየገቡ ነው፣ እየመጡ ነው ብለዋል።
እነዛ የማይረቡ ዘመዶችን deport ለማስደረግ ስታቃጥር።
አሞራው ካሞራ ሲሆን መጡ መጡ ነባል ነበረ።
ለትራምፕ እየደወለለት ነው።
ደሞ ተዚህ ተዚህ ተወዲያ ተወዲህ ጎንደር ካንቺ በፊት ያደርገኝ ከእንግዲህ እናተዋ ጎንደር።
በዚህ በ deportation ጉዳይ ማለት ነው በጣም ያሳቀኝ comment አንዱ ምን ይላል? ከዚህ ሆኖ መጠቆም ይቻላል። ኧረ ምቀኝነት በስማ።
ማህበራዊ ጉዳዮች ላይ ትችቶችን በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው በፖሊስ ቁጥጥር ስር መዋሉ ተሰማ። የህግ ባለሙያ፣ የቴሌቪዥንና የሬዲዮ ፕሮግራም አዘጋጅና አቅራቢ የሆነው ሰመረ ካሳዬ ወይም ሰመረ ባሪያው ትናንት አርብ ጥር 23 ቀን 2017 ዓ.ም ከሰዓት በኋላ በፖሊስ ቁጥጥር ስር ሊውል እንደቻለና በአሁኑ ሰዓትም በአዲስ አበባ ፖሊስ ኮሚሽን በእስር ላይ እንደሚገኝ ያውቀናል። ሰመረ ለእስር የተዳረገው በማህበራዊ ሚዲያ ላይ ከሚያቀርባቸው ትችቶች ጋር በተያያዘ ሳይሆን እንዳልቀረ ምንጮች ነግረውናል። ሰመረ እስካሁን ፍርድ ቤት ያልቀረበ ሲሆን ሰኞ ጥር 26 ቀን 2017 ዓ.ም ችሎት ፊት እንደሚቀርብ ምንጮች ጨምረው ነግረውናል። በሌላ የእስር ዜና የጦቤ ግጥም ምሽት አዘጋጅና ገጣሚ ምስራቅ ተረፈ በፖሊስ ቁጥጥር ስር መዋሏ ይታወቃል። ምስራቅ ትናንት አርብ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርባ የነበረ ሲሆን ፍርድ ቤቱ 7 የምርመራ ቀናት ለፖሊስ ፈቅዶ ጥር 30 ቀን ቀጠሮ ሰጥቷል።
100 ብር ሊያደርገው ነው።
ይችላል፣ ሱሬጃ ይችላል።
ኧረ በጣም
አይችልም ነው ይችላል፣
ይችላል፣ ይችላል። ሌላ አስማት።
Блядь, я закрыть.
አንተ ይህ የት ሀገር ልጅ ነው? ይህ ልጅ አጩቶና እንዳትወጣልህ ካፍ።
ምንድን ነው ለሴት ልጅ ክብር የሌለ? እስቲ መልስልኝ ተረጋግተህ። አሁን እኔ እንደጠየቅኩ እንነጋገር እስቲ።
ጥያቄ ልጠይቅሽ ፊዮና።
ማይሆን ጥያቄ ከሆነ አትጠይቀኝ።
የፍቅር አይደለም።
ለሴት ልጅ ክብር የለህም አልሽ። ያው content ኤን እየናቅሽው ነው። 9,000 ብር ለምንድን ነው የሰረቅሽው?
ወጣች። ይሄ የተመታ ልጅ። እኔ በእውነት ይሄ ልጅ ብዙ አይመቸኝም። ለምን ብዙ ጊዜ disrespect የሚያደርግ ነገር ነው ወሬዎቹ፣ content ኡም እንደዛ ነው። አብሶ ሴቶችን ማለት ነው። እና ያው እሷም የማይገባ ጥያቄ ጠየቀች። 9,000 ብር ሰርቃ ነበረ፣ አዋረዳት ማለት ነው።
እንትናን በጣም አንድ ወንድማችን አለ ጆሲ፣ የምሬ ነው የምልህ። በጣም ብዙ ሱሶችን ይጠቀማል። ስልህ በጣም already ብዙ ሱስ ተጠቅሞ ተጠቅሞ አሁን ጭራሽ ማስቲሽ እየሳበ ነው ማለት ነው። እና አሁን ይሄንን ልጅ ብናግዘውና ወደ ሃይማኖቱ እንዲመለስ ብንረዳው ብዬ አሰብኩና ገባህ? ምን ታስባለህ?
የተባረከ ሀሳብ ነው። ግን እኔ ምን አምናለሁ መሰለሽ?
ጆሲ ደግሞ ሰሞኑ ሃይማኖተኛ ሃይማኖተኛ
By the way ስሙን ብነግርህ።
ማን ነው ንገሪኝ።
በላይ በላይ ወያ።
ተይ አሁን የለም እሱ ታላቃችን ነው። ሀሜት እንዳይሆንብን ተይ። እኔ የምርምሽን መስሎኝ
እናግዘው። ጭራሽ live ላይ ገብቶ የሚያወራውን አያውቅም ምናምን already ስቷል እና ብንረዳው ለእኛ ነው ጥቅሙ። ገባህ? እኔ እንደ ሰው ነው አይቼ ዝም ብል።
እንትን እሺ፣ ግን አሁን ሀሜት እንዳይሆን ተይ። It's okay፣ ታላቃችን ነው ቢያንስ።
መጀመሪያም በእሷ ነው የተዋረደው። እንግዲህ ውርደቱ እንደቀጠለ ነው።
እዚህ ደግሞ በጣም ውዱ የሬሳ ሳጥን ቤት እዚህ ዮሐንስ የቀብር አስፈጻሚ ይባላል። Thank you, shout out to ዮሐንስ እንግዲህ ስለፈቀደልን። ይሄ የምትመለከቱት እንግዲህ ስንት ነው ዋጋው? 3500 ብር ነው የሚሸጠው። ይሄ የምትመለከቱት። ይሄኛውስ ከፍ ሲል 18,000 ብር አለ። እንግዲህ ዋናው ወደ ዋናው እንሂድና ዋናውን በደንብ ለማየት የመጣ ነው። ውዱን ነው የ200,000 ብር አይደለ?
ይሄ 200,000 ብር።
እዚህ ጋር የምትመለከቱት እንግዲህ 200,000 ብር ነው የሚሸጠው። ከውጪ ነው የሚመጣው፣ ከአሜሪካ ነው የሚመጣው።
ዋይፋይ አለው።
ምንድነው እንትኑ material? አልሙኒየም ነው። ለስንት ዓመት? ቅድም የሄድንበት ቤት እንደዚህ ከአሜሪካ የሚመጣ አለ ብሎ ነበርና ለ25 ዓመት ይቆያል፣ አይበሰብስም ምናምን።
አልሙኒየም ነው።
Okay፣ ሰው አሁንም እየመጣ እዚህ ይወስዳል ምናምን። በጣም የሚሸጠው ግን እዚህ ቤት በምን ያህል ዋጋ የሚሸጠው?
በእነዚህ ነው የሚሸጠው፣
በእንጨቱ ማለት ነው። ስንት ነው ያኛው የሚሸጠው? 6500 ብር። ይሄ ውስጡ ማየት ይቻላል? ይከፈታል? በስመ አብ፣ ይኸውላችሁ እንግዲህ የ200,000 ብር ውስጡ ለየት ያለ ትራስ ነው ያለው። የቅድሙ አይነት አይደለም። በስመ አብ።
Spring ነው እሱ።
Spring ነው እንዲህ spring ነው። Spring ነው ውስጡ። ውስጡ ያበደ ነው። መስታወት ምናምን የለውም። Just okay። አልሙኒየም ነው እንደምትመለከቱት፣ ከአሜሪካ ነው የሚመጣው። ውስጡ ግን ያበደ ነው። ይሄማ ለመኖሪያ ራሱ ይሆናል።
Guys፣ fair ነው ብላችሁ ታስባላችሁ? ለሬሳ ሳጥን 200,000 ምናምን ማውጣት ማለት ምንድን ነው? Spring ሆነ አልሆነ ሞትን ሞትን ነው እንግዲህ። እንዲህ አጥንታችን ተመችቶት እንዲቀመጥ ነው ወይስ እኔ አልገባኝም። ኧረ ጉድጓድ አሁን እንደዚሁ ማሳመር ምን አስፈለገ? በስመ አብ እግዚአብሔር፣ እኔ ምንም በቃ ጥቅሙ አልታየኝም። By the way እኔ የዛሬ ስንት ዓመት መሰላችሁ አይኔን ሰጥቻለሁ፣ ግን እስከ ዛሬ ድረስ ደውለው ጠይቆኛ አያውቁም። ሞታል አለ ብሎኝ አያውቁም።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi Miracle Spa ነን። Wax ስናደርግ ጸጉራችሁን ከማስወገድ በተጨማሪ በፍጥነት እንዳያድግና የሚያድገውም ጸጉር ለስለስ ያለና ስስ ሆኖ እንዲበቅል ያደርገዋል። እንዲሁም ደግሞ ዴድ ስኪናችሁን ሪሙቭ ለማድረግ ይረዳችኋል።
አፍሬ ነው እንግዲህ እጄን ፊቴ ላይ አድርጌ ሳይ የነበረው። አስባችሁታል? ስራችሁ ይሄ ሆኖ እንጀራ እኮ ምን ላይ እንደሚጥል አይታወቅም። ግን ማለት ነው እነዚህ ሰዎች ወንድን ስራ ለመቅጠር ቢያወጡ ምን ያህል ወንድ ሊሰለፍ እንደሚችል አስባችሁታል?
እባካችሁን ስታገቡ በሰርግ አግቡ። ዝም ብላችሁ እንደ ፌስታል አንጠልጥላችሁ ይዛችሁ አትግቡ። ቤተሰቦቿ እሷን ለማሳደግና ለማስተማር ብዙ ወጪ ነው ያወጡባቸው። አንተ እንደ ቀልድ ዝም ብለህ ለፍቅር ስትል እሺ ስላለች ቶሎ ክብሯን አውርደ ከቆጪ እንደሚገዛ እንጀራ በፌስታልና በዳንቴል ጠቅልለ ይዛ አትግባ። ማን ሰርግ ክብር ነው። ሽማግሌ ከላክ ቀን ጀምሮ ቤተሰቦቿ ያከብሩሃል። ማን አንተም ትከበራለህ። አመት በዓል በሆነ ሰዓት ላይ፣ ለቅሶ በሆነ ሰዓት ላይ፣ ድግስም ባለበት ሰዓት ላይ ስትቀላቀል ለአንተ ክብር ይኖራቸዋል። ማን ያለ ሰርግ የምታገባ ከሆነ ግን በየድግሱ ወይ በእነሱ ፕሮግራም ላይ በመጣ በቀረብክ ሰዓት በሙሉ እጅ የምታስታጥበው አንተ ትሆናለህ። እጅ የምታስታጥበው የአንተ ሚስት ትሆናለች። አክብረ
እጅ አስታጣቢ ሆኖ ነው እንዴ ልጅ?
አስከብራት ግድ ነው ማን።
የዚህ ልጅ ቪዲዮ ላይ comment ምን ተባለ መሰላችሁ? ድሮ ድሮ ፊቴን በኒኬል ሳየው ርዝመቱ ማለት ነው። ለማን ነው ግን? Cross hook ይባላል። Jab, cross, hook, uppercut፣ ከዛ የቱን elbow።
አተ national ID ሰላም፣ እንዴት ናችሁ?
ሰላም።
መጀመሪያ ወገን ኧረ አባቢ እዚህ ጋር ለህግ መቅረብ ያለበት ሰው አለ እንዴ?
እንዴት ነህ?
National ID ፎቶ ምናምን የምታነሱ ሰዎች ግን ምንድነው ከህዝቡ ጋር ያላችሁ ችግር እንዴ? ሄድኩኝ ቁጭ አልኩ ፎቶ ልነሳ national ID ለማውጣት ቁጭ ከማለቴ ተነሳ አንስቻለሁ አለኝ። እሺ አልኩ። ሄድኩ። ከዛ ስጠራ ሄድኩኝ። የት አለ ምናምን ስለው ID ሰጠኝ። ይሄ ተሳስታል የማን ነው ስለው ያንተ ነው አለኝ። እዩት ፎቶውን እንዴ ደበረኝ፣ ከፋኝ። እኔ አንተ ነህ ሲለኝ በቃ በጣም ተሰማኝ።
አጠቆረው።
ምን ማለት ከዛ እኔ ብቻ ምናምን ይሆናል ወይ እንትን ተሳስቶ ይሆናል ብዬ ጀለሶች ጋር ምናምን ሄጄ እንዴት ነው የእናንተ ምናምን አልኩ። ከዛ የሌሎችም ሰዎች አዩ። ወገን እንደ ህዝብ ነው የምናስጠላው የምናስቀይመው እንዴ።
የሆነ ነገር ሊደረጉልን ይገባል። በስርዓት አታነሱንም እንዴ ፎቶ ቢያንስ? ሀገር ገጽታ ግንባታ ምናምን የምትሉ አይመለከትም እንዴ? ይሄንን የውጭ ሀገር ዜጋ ይሄን ሁሉ ፎቶ ሳይ እንደ ህዝብ ነው የምናስቀይመው የምናስጠላው። እንዴ የሆነ ነገርማ አለ፣ ሊጠየቁልን ይገባል። የሆነ ነገር በሉ ወዬ ወዬ በሉ በቃ ፎቶ እንደ ህዝብ ነው ወይስ እና ምን እንዴት ነው ነገሩ ነው አልገባኝም። ወይ አስረዱኝ እስቲ። እሺ።
ይሄ ግን ማለት ነው ካሜራቸው ልክ አይመስለኝም። ይኸው አብዛኞቻችንን አጥቁሮናል። እኔ አሁን ይኸው እዚህ ላይ ጸይም ነው የምመስለው፣ ማለት እንደውም ጸይም ነው የመሰለኝ፣ ጥቁር ነው የምመስለው። By the way ሁላችንንም ጥቁር ነው ያደረገን ይሄ ለፋይዳ እና ግን ልጁ ችግሩን ራቅ ብሎ ቢያስረዳን አሪፍ ነበር። Comment ሰጪዎች ግን ፈጣሪን መፍራት ትተዋሉ። እስኪ እናንብበው። የሸዋ አበባ እባክህ ወንድሜ በመነጽር ግባ። ሸዋ እያልክ ወሎ ታያለህ እንዴ? ፌስቡክ ላይ ለቀቅኩ ብለህ ቲክቶክ ላይ ለቀቅከው። አይደመቀ ጠቅላይ ሚኒስተር ቢሆን ኢትዮጵያን ትቶ ሱዳንን ነበር የሚያለማት። እዚህ ጋር ነን። ኧረ ተው ግን ተያይዘን ሲሆን በቃ ንቀት ነው እያየህን ማዘፍ ነው። ሲኦል VIP በቃ።
ስማ አስምልሃለሁ።
ወይ አታስምለኝ።
አስምልሃለሁ።
አታስምለኝ።
ተው።
አልምልልም። አታስምለኝ።
እሺ እርግጠኛ ነህ?
ኧረ አታስምለኝ።
እሺ ሁለት እንትኖች ናቸው፣ ባልና ሚስቶች ናቸው። ወደ ውጪ ለመሄድ ጀልባና plane ቀረበላቸው። በየትኛው ሄዱ?
በ plane።
በ plane እንደሄዱ እዛ ምሳ ሰዓት ደረሰና ምሳ ከበሉ በኋላ ከምሳ በኋላ ሙዝና ብርቱካን ቀረበላቸው። የትኛውን ይብሉ?
ብርቱካኑ።
ብርቱካን በልተው ልጣጩ ነው የት ይጣሉት?
የት ይጥሉታል?
ያው garbage እሺ garbage ግን ይሄን ጨዋታ እንትና ነግረዋል ወይ ሱራፌል ነግረዋል?
Garbage ውስጥ። አዎ። ማንም አልነገረኝም።
ኧረ እባክህ ይኸው ማልክ።
ማርያምን።
አስማለው አይደለ ሳልደርስበት።
እንዴት አባቴ ነው ማምረው በመድኃኒዓለም። እኔ እግዚአብሔርን ለራሴ ግርም የሚለኝ ውበት እኮ ነው ያለኝ። እግዚአብሔር ፈገግ ስል ተውት፣ እግዚአብሔርን እኔ አልሳቅ እኮ እንዲህ በቃ ፈጣሪ አያዳላም። ግን ለእኔ የሆነች ነገር ጠብ ያደረገ grace ምናምን ጠብ ያደረገልኝ ይመስለኛል። ያው እንኳን አንዳንድ ሰው ከማሊያው ነው የሚል እኮ አይጠፋም እኮ። ግን ይህን ውበት ኧረ ፈገግ ባትበል ፈገግ አትበል በቃ ተውሮ።
እሺ guys comment እንደቀጠለ ነው። እስኪ ለዚህ ልጅ ደግሞ የተሰጠውን comment እናነባለን። ሰካራም የረገጠው አይላንድ ነው የምትመስለው። በአንተ ወሬ ጆሮክ ራሱ ደንግጦ ጠፋ። የለም አይታይም። ማንንም እንዳሰሚ በተለይ ጤነኛ ነሽ የሚሉሽን። ማታ ማታ በህልሜ የምታባረረኝ አንተን አይደል? አገኘው። Brace ያለው ሉካኩ። ይሄ ቁጭ ነው በቃ ሉካኩን የመጀመሪያ ብያለሁ። Filter ነው አናምንም። እመን እመን brother ራሱ ነው ወንድሜ። በውበት አትመካ፣ ውበት ረጋፊ ነው። እውነት ነው።
ሴትዮ ወንድ ነኝ ሴትዮ አግብቼ እኔ የእሷ ነገር ለፈጣሪ ሰጠው። ጭራሽ ደግሞ መምጫ ደርሷል። አላፈላው መጣች። ማን ሞተ ወድ
በርታ።
ምንድን ነው እስካሁን የሚያስቆየው?
አይ ሲኒ ምናምን እኮ እያስተካከልኩ።
ሲኒ?
አዎ።
ቡናውስ?
አቀራርበ
ኧረ
እስካሁን አላፈላህም?
አቀራርቤያለሁ።
ሌላ ነህ እንዴ? አፈልኝ ስለዚህ
መንግስት ባለበት ሀገር
መንግስት ከኔ push-up ና ቦክስ ያስጥልሃል። ሌላ ነህ እንዴ? እንደዚህ ነው የምልህ። እሺ ቶሎ ብለህ እኔ ስፖርት push-up ልስራበት። አንተ ትቀልዳለህ። ቶሎ ብታበላ ነው የሚያዋጣ። እሺ ቀልጠፍ በል። አናት ይቀላጠፍ። መጣሁ።
አረ ይመቻችሁ አባቢ።
ሰላም ጤና ይስጥልኝ ወገኖች፣ እንደምናችሁ ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እስኪ ይሄን ቪዲዮ አይተን እንመለስ።
ሰላም እንዴት ናችሁ?
ዛሬ የመጣሁት ከቤቴ ልወጣ ሱሪ እየለካው ነበር እና ቅድም በጣም ነው የተቸገርኩት። በቃ ሱሪ በጣም ነው የሚንጠለጠልብኝ፣ በቃ በጣም እና
እሺ፣ እህታችንን እንደሰማችኋት እርግጠኛ ነኝ ብዙዎቻችሁ እኛ በአሁኑ ሰዓት የአንቺ አይምሮ መንጠልጠል ነው እንጂ የአንቺ ሱሪ መንጠልጠል አላስጨነቀንም እንደምትሉ እርግጠኛ ነኝ። እህቴ እስኪ አንድ ነገር ልንገርሽ። በዚህ አጋጣሚ በጣም የምጠላው ነገር፣ እውነቴን ነው፣ ክርስቶስ ምስክሬ ነው የምላችሁ፣ ስለ ሰው ማውራት ነው። ግን አንዳንድ ሰዎች ከጀርባቸው ይዘው የሚመጡት አደጋ ስለሚታየኝ ብቻ ነው ደፍሬ ማወራው። Let's say እቺ ልጅ ለብቻዋ ቤቷ ተደብቃ እንደፈለገች ብትሆን እግዚአብሔር ምስክሬ ነው ምንም የምለው ነገር የለም። Because ራሷን ችላ ነው። ግን አደባባይ ላይ ወጥታ በምታረገው ነገር ከጀርባ ይዛ የምትመጣው ጣጣና መዋረድ እሱ ስለሚያሳስበኝ ነው። ብዙዎቻችሁ አንድ ያልተረዳችሁት ነገር አለ። በአሁን ሰዓት እችን ልጅ አብዛኞቻችን ስርዓት ያለን ሰዎች ልንጠላት ወይንም ልንቃወማት እንችል ይሆናል። በዛው ልክ ደግሞ እላዋ ላይ ያለውን ኮተት ተመልክተው በእድሜ አነስ ያሉ፣ በተለያዩ በኢኮኖሚ ምክንያቶች ግን ነገሮችን ማድረግ የቸገራቸው ሰዎች አማራጩን ባገኙ ሰዓት ግን የተተኮሱ መስሎ ስለሚሰማቸው እንደዚች ሴት ለመሆን የሚጥሩ ታዳጊ ህፃናት እንዳሉ ማወቅ አለባችሁ።
ያው ግልጽ ነው። በቃ እነሱ መነጋገሪያ መሆንን ብቻ ነው የሚፈልጉት እንጂ ስለሌላው ማንም ምንም አያስቡ። እና guys፣ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እስካሁን ድረስ like ያላረጋችሁ like አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቤተሰባችን አባል መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ማጣት አያግኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።